በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ልዑል እግዚአብሔር በፍቅሩና በቸርነቱ በምሕረትና በይቅርታው እስከዚህ ሰዓት ጠብቆናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለቅዱስ ዮሐንስ አዲሱ ዓመት ለ2014 በሰላም አደረሳችሁ፣ በሰላም አደረሰን። እግዚአብሔር የምሕረትና የፍቅር የበረከት የይቅርታ ዘመን ያድርግልን። እግዚአብሔር ቸርነቱን ያብዛልን። አሁንም በአዲሱ ዓመት እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ እንዳለ እግዚአብሔር በቅዱሳናቱ አድሮ እንዳስተማረን ዛሬም ዘወትርም የእግዚአብሔር ባለሟሎች የእግዚአብሔር እርሻዎች እንድንሆን እግዚአብሔር በቅዱስ መንፈሱ እመብርሃን በአማላጅነቷ፣ ቅዱሳን መላእክት በተራዳኢነታቸው፣ ጻድቃን ሰማዕታት በጸሎታቸው በምልጃቸው ለዘላለም ሁል ጊዜ ከእኛ ጋር ጸንቶ ይኑር፣ ያጽናልን። አሜን። እሺ የእግዚአብሔር ቤተሰቦች፣ እንደተለመደው እንግዲህ የእግዚአብሔርን ቃል ቃለ ሕይወትን እንድንማማር ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እኔም የምናገርበት እናንተ የምታደምጡበት እኔም የማደምጥበትን ሁላችንም እዝነ ልቦናችንን ዓይነ ልቦናችንን ሁለንተናችንን ያብራልን። ሰምተን ደግሞ ለማፍራት የእግዚአብሔር እርሻዎች ተብለን ዘመኑ የፍሬ ዘመን ነውና ዘር ተዘርቶ ፍሬ የሚታይበት መስከረም ስለሆነ እግዚአብሔር ደግሞ እኛም የንስሐ ፍሬ እንድናፈራ ኃይሉን ብርታቱን ያድለን፣ በቅዱስ መንፈሱ አድርጎ ይደግፈን። ለዓለማችን ሰላም፣ ለሀገራችንም ምሕረት፣ ለሁላችንም ፍቅርና በረከትን ይቅርታን ያድርግልን እግዚአብሔር። መብርሃን ማህበራችንን፣ ሀገራችንን፣ ሁለንተናችንን ትጠብቅልን። በብርሃን ጸዳሏ ሁል ጊዜ አለሁላችሁ ትበለን። ቅዱሳን መላእክት በአክናፎቻቸው፣ ጻድቃን ሰማዕታት በጸሎታቸው በጥላቸው ይጠብቁን፣ ከለላ ይሁኑን። አሜን። የእግዚአብሔር ቤተሰቦች፣ እንግዲህ ስለ ቃል የተማርነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በተለያየ ጊዜ አንብበነዋል። ከክፍል 1 እስከ ክፍል 7 አስተላልፌያለሁ። ምናልባት በመሀል አዲስ የገባችሁ ካላችሁ እንትኑን እየተከፋፈላችሁ እየተቀባበላችሁ በመላላክ ልታደምጡ ትችላላችሁ። እኛ የለንም የምትሉ ካላችሁ ሰዎች ደግሞ ልልክላችሁ እችላለሁ ማለት ነው። እኔ ጋራ ስላለ ቅጂው ማለት ነው። ከዛ በፊት ግን ያው ትንሽ ጊዜ ቆይቻለሁ ማለት ነው። ወደ እናንተ ስመጣ በተለያየ በስራ ምክንያት ማለት ነው። ለማንኛውም እግዚአብሔር ቸርነቱን የፈቀደ ዛሬ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ያቀበለንን እንማራለን። አሁንም ስለ ቃል ነው ማለት ነው። ቃል የሚለው የእግዚአብሔር ቃል ነው። እስከ ዛሬ ድረስ ስታገለግሉ ለኖራችሁ የእግዚአብሔር ባለሟሎች፣ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች ለሁላችሁም ቃለ ሕይወትን ያሰማልን። እግዚአብሔር ያክብራችሁ። ማህበሩን የጠበቃችሁት እግዚአብሔር ታላቅ ዋጋ ይክፈላችሁ። ሰማያዊ መንግሥተ ሰማያትን ይክፈላችሁ፣ ይክፈላል ለሁላችንም ማለት ነው። በርቱ። እንዲህ ስትበረቱ ደስ ይላል። አንዳንዴ ዝም ትላላችሁ፣ ጥሩ። እኔም አልፎ አልፎ ያለው እከታተላለሁ ከስራ ብዛት የተነሳ ነው እንጂ በመሰረቱ ተመልሰን ወደኋላ ብጠይቃችሁ ብዙ የተማርናቸው ትምህርቶች አሉ። በጣም ብዙ አያሌ ትምህርቶች ናቸው። ለአንድ ሰው ለንስሐ የሚያበቃ ቃለ እግዚአብሔር ተምረናል። ግን እኛ ልቦናችንን ምን ያህል ከፍተን አድምጠነዋል? ምን ያህልስ ልቦናችንን ልክ እንደ እግዚአብሔር እንደሚወደው እርሻ ሆነንለታል? እንዴት ልቦናችን ተከፍቶ አድምጠነዋል? ቃሉስ በልቦናችን ምን ያህል ጸንቷል? እንዴት አድሮብናል? የሚለውን ራሳችንን መጠየቅ ያስፈልጋል። በየጊዜው ቃሉን ብቻ በመስማት ጊዜውን ማሳለፍ አስፈላጊ አይደለም። ጊዜ ወርቅ ነው። ጊዜ ወርቅ ነው ሲባል ክብሩ መሆኑን ለማስረዳት የተገለጸ መግለጫ ነው እንጂ ወርቅ በገንዘብ ይገዛል፣ ጊዜ ግን ተመልሰህ አትገዛውም፣ ያልፋል። ስለዚህ ጊዜ ያለላችሁ በጊዜው መጠቀም ያስፈልጋልና የቅዱስ ቁርባን ማህበር ነው ማህበሩ። አዲስ ለመጣችሁ ካላችሁ እግዚአብሔር አሁንም በቸርነቱ ይጠብቃችሁ። እንኳን በሰላም መጣችሁ። እግዚአብሔር ማህበራችንን ያጽናልን። ባለፈው ቃለ ወንጌል ዮሐንስ ወንጌል ምዕራፍ 1ን እስከ ክፍል 7 ድረስ በተማርነው መሰረት ስለ 7 የተናገርኩኝ መጨረሻ ላይ በራእየ ዮሐንስ ምዕራፍ 22 ላይ ያለውን ቁጥር 14 ላይ ያለውን አንብቤላችሁ ከዛ በኋላ አልመጣሁም ማለት ነው። ከዛ ግን አንድ ጊዜ በፊቱን ትምህርት አስተላልፌላችሁ ነበረ። ድጋሚ ሰምታችሁት እስኪ ምን ያህል ልጆች ታስታውሳላችሁ፣ ምን ያህል ትሰማላችሁ በማለት ልኬላችሁ ነበር። የተወሰናችሁ ሰዎች ሰምታችኋል። እንግዲህ በተቻለ መጠን ጊዜያችንን ለእግዚአብሔር እንስጠው ማለት ነው። መዘጋጀት ያስፈልጋል። በአዲስ ዓመት ወደ ንስሐ የመጣችሁ በቅዱስ ቁርባን የታተማችሁ እግዚአብሔር በእውነት ለዚህ ለታላቅ እራት የጠራችሁ ክብሩ ሰማያዊ የሆነው አምላካችን ለዘላለም የተመሰገነ ይሁን። የመብርሃን የፍቅር እናት ለዚህ ለታላቅ ስጦታ ላደረገችልን ክብር ምስጋና ይገባታል። ለክቡራኑ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና ይገባቸዋል። ተመስገን። እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ። እግዚአብሔር አሁንም ለዘላለም በቤቱ ያጽናን። ለብዙዎች አርአያ የምንሆንበትን እግዚአብሔር ኃይሉን፣ ብርታቱን፣ ትዕግስቱን ያድለን ማለት ነው። በርቱ፣ ሁሉ ነገር በትዕግስት ይሁንልን ማለት ነው። እንግዲህ የራእየ ዮሐንስ ምዕራፍ 22 ቁጥር 14 ላይ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው የሚለው ስለ ብፁዓኖቹ እንግዲህ የቅዱስ ቁርባን ማህበሩ በደንብ ግልጽ አድርጎ ያስተምራል ማለት ነው። ወደ ከተማይቱ ወደ ሕይወት ዛፍ ለመግባት ልብሶቻቸውን የሚያጥቡ ማለት ንስሐ ገብተው፣ የሕይወት ዛፍ የተባለው ደግሞ እውነተኛ የወይን ግንድ እኔ ነኝ ብሏል በዮሐንስ ወንጌል ምዕራፍ 15 ኢየሱስ ክርስቶስ። ከወይኑ ግንድ ጥማቂውን የተጨመቀውን ወይም ደግሞ ክርስቶስ በቀራንዮ ከፍ ባለው ተራራ በተቀደሰው ተራራ ያንን የተከበረ የተቀደሰውን ቅዱስን ስጋውን ቆርሶልን የተከበረና የተቀደሰ ክቡር የሆነውን ደሙን ደግሞ አፍስሶልናል። ይህንን የሕይወት ውሃ ጠጥተን የሕይወቱን ማዕድ የሕይወቱን ህብስቱን በልተንና ጠጥተን ማለት ነው የዘላለም ሕይወት እንድናገኝ የእግዚአብሔር ፈቃድ ስለሆነ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ ለመግባት ወደዚያች ወደዛ ቅድስት ከተማ ለመግባት የሚተጉ ልብሶቻቸውን በመንገዳቸው የሚያጥቡ። መንገድ እንግዲህ የምንኖረው ሕይወት እድሜያችን፣ ዘመናችን፣ ጊዜያችን ማለት ነው። መንገድ ሁል ጊዜ እኛ በዚህ በእግራችን የምንጓዝበት መንገድ ብቻ አድርገን እንዳንቆጥረው፣ መንገድ ሲባል የምንሄድበት መንገድ፣ የምንኖረው ኑሮ፣ የሕይወታችን ዘመን እዚች ምድር ላይ ከመጣንበት ቀን ጀምሮ፣ እግራችን ከተራመደበት ቀን ጀምሮ፣ እዚህ ምድር ላይ ከተፈጠርንበት ቀን ጀምሮ ያ እስካሁን እስከ ዛሬ ያለንበት መንገድ ይባላል። ራሱን የቻለ መንገድ ይባላል። አምላካችን ፈጣሪያችን ኢየሱስ ክርስቶስ ደግሞ ራሱ እኔ ለቶማስ የተናገረው እኔ መንገድም ሕይወትም ነኝ ብሏል እና ስለዚህ መንገዳችን ደግሞ ከእግዚአብሔር ጋር የተስማማ መንገዳችን፣ ሀሳባችን፣ ሕይወታችን ማለት ነው። ስለዚህ በመንገዳቸው ልብሶቻቸውን የሚያጥቡ ልብሳቸውን የሚያጥቡ ብፁዓን ናቸው ነው። እነዚህ ወደ ቅድስቲቱ ከተማ ከሕይወት ዛፍ እድል ፈንታ እንዲሰጣቸው ማለት ነው። ስለዚህ እግዚአብሔር የሚወዳቸው እነዚህ ብፁዓን ናቸው፣ ምስጉኖች ናቸው። በብርሃን መንገድ፣ በክርስቶስ መንገድ፣ በቅዱስ ቁርባን መንገድ፣ በንስሐ መንገድ፣ በአስራት በኩራት መንገድ፣ ትሩፋት የጽድቅ ሥራ በመስራት መንገድ፣ በጸሎት መንገድ፣ በስግደት መንገድ ጽድቅን በመስራት ክርስቶስን መምሰል፣ እግዚአብሔርን መምሰል፣ እግዚአብሔር የሚወደውን ስራ እየሰሩ በመኖር ይህ መንገድ ይባላል። በመንገዳቸው ልብሳቸውን የሚያጥቡ፣ ንስሐ የሚገቡ፣ ስለ ኃጢአታቸው የሚጸጸቱ ሰዎች እነዚህ ጽድቅን የሚወዱ፣ አንደበታቸውን ከክፉ እየጠበቁ፣ እጆቻቸውን ሁለንተናቸውን ከክፉ እየጠበቁ ወደ እግዚአብሔር መንገድ ወደ ሕይወት ዛፍ፣ የሕይወት ዛፍ የተባለው ኢየሱስ ክርስቶስ እንደሆነ ግልጽ ነው። ከዚያች ከሕይወት ዛፍ እድል ፈንታ እንዲሰጣቸው እንዲያገኙ መንግሥተ ሰማያትን ለመግባት ወደ ቅድስቲቱ ከተማ ለመግባት ልብሳቸውን የሚያጥቡ የሚተጉ ዕለት ዕለት በደጅ የሚተጋ ብሎ የለ እነዚህ ብፁዓን ናቸው፣ ብፁዓን ናቸው፣ ምስጉን ናቸው፣ የተከበሩ ናቸው በእግዚአብሔር ዘንድ። እግዚአብሔር በእግዚአብሔር ዓይን የተመለከታቸው እግዚአብሔር እነዚህን ወደ ንስሐ የሚገቡትን ሰዎች ይወዳልና እግዚአብሔር ንስሐቸውን ኃጢአታቸውን ተናዘው ንስሐ ገብተው በቅዱስ ቁርባን የሚታተሙትን ሰዎች ይወዳልና ወደ ቅድስቲቱ ከተማ መግባትን እድል ፈንታ ይሰጣልና እንካችሁ ብሎ የሕይወት እንጀራ የሰጠን እሱ ነው። የሕይወት መጠጥ ነው ይሄ። ይህ ስጋዬ ለዘላለም ሕይወት የሚሰጣችሁ ለዘላለም የማያስርብ ነው። ይህን በበላችሁ ጊዜ ዘላለም አይርባችሁም አለ። እንዲሁም ደግሞ ከደሙም ሰጠን፣ በደሙም ደሙንም በጠጣችሁ ጊዜ ይህ ደሜ ነው አለ፣ ለዘላለም የሚሰጥ አዲስ ኪዳን ነው። ይህንን ደሜን በጠጣችሁ ጊዜ ደግሞ ለዘላለም አትጠሙም ብሎ አምላካችንና መድኃኔዓለም ኢየሱስ ክርስቶስ በዚህ ምድር በመጣ ጊዜ ለእኛ አዲስ ቃል ኪዳን ከኛ ጋር የገባው አዲሱ ቃል ኪዳን ነውና ለእኛ የተሰጠ የዘላለም ሕይወት ነው። ስለዚህ ወደዛች ወደ ሕይወት ዛፍ ለመድረስ እድል ፈንታ እንዲኖራቸው ልብሶቻቸውን የሚያጥቡ ብፁዓን ናቸው። ንስሐ የሚገቡ በንስሐ ታጥበው በቅዱስ ቁርባን የሚታተሙ ሰዎች ዕለት ዕለት በእግዚአብሔር ቤት የሚኖሩ ከእግዚአብሔር ጋር የሚነጋገሩ፣ የሚሰግዱ፣ የሚጸልዩ እነዚህ ሰዎች በእግዚአብሔር ዘንድ ትልቅ ቦታ አላቸው። እድል ፈንታቸው መንግሥተ ሰማያት ነው ይላል። በጣም ደስ የሚል ተስፋ ነው። በጣም ከምንም በላይ ደስ የሚል ተስፋ ነው። እሺ፣ ነገር ግን በአንጻሩ እነዚያ ይላል አምስቱ ውሾች ግን ከዚያች ሀገር ከዚያች ከተማ ወጥተው ይሄዳሉ። እነዚህም አለ ስራዬን የሚያደርጉ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ የሐሰትን ስራ የሚወዱ ሁሉ ናቸው ይላል። እንግዲህ አምስት ናቸው አለ። እንግዲህ አምስት ውሾች ለምን ውሾች አላቸው? እግዚአብሔር ራሱ እግዚአብሔር የፈጠረው ውሾችን ራሱ የፈጠራቸው ናቸው። አንዳንድ አእምሮ የጎደለው የሚናገረው ጥያቄ አለ። እንዴ ለምን ውሾችስ ፍጥረቶች አይደሉም እንዴ እያለ ይናገራል። እና ከባለቤቱ ይልቅ እሱ አዛኝ መሆን ይፈልጋል። አንዳንድ ሰው ባለቤቱ በወደደ ፍጥረትን ፈጥሮ ለሰዎች ለማስተማር የፈጠረውን ፍጥረት ሰው አዛኝ ቅቤ አንጓች ይሆናል። የሚገርም ነው። እግዚአብሔር በጎቼ ድምፄን ይሰማሉ ሲል እግዚአብሔር በግን የመሰለበት የራሱ ምክንያት አለው። የፈጠረበትን ምክንያት አለው። በግን ፈጥሮ ያስተማረበት ምክንያት አለው። ለእኛ የሰጠን ለእኛም የሰጠን በግ እንዲበላ ባርከን እግዚአብሔርን ስም ባርከን እንድንበላ እግዚአብሔር ፈቅዷል። በሰለጠነው ዓለም የእንስሳ ተቆርቋሪ የሚመስሉ ሰዎች ነገር ግን የተቆረቆሩ ይመስላል፣ ግን በሌላ አባባል ግን ከእግዚአብሔር ጋር ጠላቶች ናቸው። እና ይህንን ንግግር ስንሰማ ምናልባት ግራ ሊገባን ይችላል። ስለዚህ እግዚአብሔር ምን አለ? በጎቼ ድምፄን ይሰማሉ ብሏል። እነዚያ ግን ፍየሎቹ ይላቸዋል። ለምን ፍየሎቹ አድርጎ መሰለ? ለምን እዚህ ጋር ደግሞ በራእየ ዮሐንስ ወደ ርዕሳችን ስንመለስ ለምን ውሾች አለ? አምስቱ ውሾች ግን ከዚያች አገር ወጥተው ይሄዳሉ አለ። እንግዲህ የእግዚአብሔርን ቃል የፈጠረን እሱ፣ የሚያስተምረን እሱ፣ በቅዱሳናቶቹ በቅዱስ መንፈስ ተመርተው መጽሐፍ ቅዱስን ጽፈው መጽሐፍ ቅዱስ ፍጹም እንከን የለውም። እንደውም አንዲቱን ምዕራፍ ለመተርጎም ብዙ ዘመን ሊፈጅብህ ይችላል። ምክንያቱም መንፈሳዊ ነውና ቃሉ የእግዚአብሔር መንፈስ ነው። መንፈሳዊ የሆነውን ቃል የእግዚአብሔርን ቃል በእኛ በደካማ አእምሮ ተርጉመን እንጨርሳለን ማለት ዘበት ነው። ምክንያቱም የእግዚአብሔር ቃል አዲስ ነው። እግዚአብሔር ሁሌም ማለዳ ማለዳ አዲስ ነው የተባለው ለምንድን ነው? እግዚአብሔር መንፈስ ስለሆነ በመንፈስ የሚመረመረው። ምንም ሰዎች መንፈሳዊነታቸው ቢጠልቅና ቢመጥቅ የእግዚአብሔርን መንግስት ግን መርምሮ መጨረስ ስለማይቻል እጹብ ድንቅ ነው ብለው ዝም ይላሉ። ምስጋና ሁል ጊዜ አዲስ ምስጋና ማመስገን ይቻላል። አዲስ ዝማሬ ማቅረብ ይቻላል። ስለ እግዚአብሔር ሁል ጊዜ አዲስ መናገር ይቻላል። ፍጹም መንፈሳዊ አእምሮ ባለው በጸሎት የታገዘ በአባቶች ደግሞ የተደነገገ በትክክል ትክክለኛ ሃይማኖት የማያፋልስ አስተርጓጎም ሊኖረው ይገባል። ስለዚህ ሰዎች ፍጥረቶች ሆነን እያለን በፈጣሪ ላይ አመፅ መነሳት ይባላል። እግዚአብሔር በጎችን ፈጠረ። በግ ስናየው አንገቱን የደፋ ነው። በጎች ተባብረው ይበላሉ። በግ ስናየው ሰውነቱ በአጎዛ በፀጉር የተሞላ ነው። ደስ የሚያሰኝ ነው፣ ያምራል። በግ ታዛዥ ነው። በግ ና ላርድህ ነው ብለን ብንወስደው መስማት እንኳን ቢችል እሺ ብሎ መሄድ ነው። እግዚአብሔር እንደዛ አድርጎ ፈጥሮታልና። በጎቼ ድምፄን ይሰማሉ። በጎች ጥያቄ አያቀርቡ። እኛ ግን በበጎች ተመስለንም እንኳን አወቅንና ተማርን ብለን ጥያቄዎቻችን ከአቅማችን በላይ ይሆናል። እንደገና ደግሞ ብዙ ጊዜ የሚያጠራጥረን ጥያቄ እናመጣለን ማለት ነው። ለምን እንላለን ማለት ነው። ይህ በጎችነትን በግ የሚለውን ነገር የእግዚአብሔርን ስም ከእግዚአብሔር የተቀበልነውን በጎቼ ድምፄን ይሰማሉ ብሎ ራሱ ክርስቶስም እንኳን የእግዚአብሔር በግ ሆኖ እስከ መስቀል እየታዘዘ እሺ ብሎ እስከ ሞት ድረስ እንኳን እየታዘዘ እሺ በማለት እግዚአብሔርን አባት ሆይ እንደ ፈቃድ ይሁን እያለ ታዘዘ ነው። የኔና የእናንተ ሰዎች መሆን ግን የእግዚአብሔር በጎች መሆን እንፈልጋለን፣ ግን መታዘዝ ደግሞ አንፈልግም። ንስሐ ግቡ፣ በቅዱስ ቁርባን ታተሙ ሲባል የምንደረድረው ምክንያት ስፍር ቁጥር የለውም። ሁሉም እንቅፋት ነው። ምንም አይነት ምክንያት ሊኖር ይችላል። እያንዳንዳችን በሕይወታችን ውስጥ ብዙ አይነት የተለያየ ምክንያት ይኖረናል። ነገር ግን አለመታዘዝ እንደሆነ ግልጽ ነው። ንስሐ ግቡ ለሚለው ቆይ እንደዚህ አድርጌ፣ ቆይ እንደዚህ አድርጌ አይባልም። ምክንያቱም ቀኒቱን ዛሬ በሰላም ተኝተህ ማደርህን እንዴት ታውቃለህ? እግዚአብሔርን ማን አማከረው? ማን አናገረው? የእግዚአብሔርን ጥበብ ማን መርምሮ ያውቃል? ዛሬ በሰላም ተኝተህ ማደርህን በምን እርግጠኛ ሆንክ? ስለዚህ እግዚአብሔር ያለው መዳን ዛሬ ነው ነው። አለመታዘዛችንን እዚህ ላይ ማየት እንችላለን ማለት ነው። ለምሳሌ በግ ጭራዋ እንኳን የተሸፈነ ነው ማየት እንችላለን። እንግዲህ ከበግ እንኳን የበግ እንኳን በአጎዛ መሸፈኗን እግዚአብሔር ሲፈጥራት እንዴት አድርጎ ሸፋፍኖ እንደፈጠራት ማየት እንችላለን። ስነ ስርዓቱን የበግ እንኳን ስነ ስርዓት እንኳንስ ሰው። ፍየልን እንመልከት። በጎቹ በቀኝ ነው የሚቆሙት፣ ፍየሎቹ በግራ ይቆማሉ ይላል። ፍየልን ተመልከቷት፣ አንገቷ ቀና ያለ ነው።
አንገቷ ከፍ አድርጋ የተለያየ ቅጠል ትበጥሳለች። ትርጓሜ ብዙ አለው። እኔ በአጭሩ ነው የምናገር ያለሁት። ፍየል ጭራዋ ወደ ላይ የተቀለበሰ ነው፣ ሀፍረቷ የተገለጠ ነው። ፍየሎች ሲላቸው እንግዲህ ሀፍረት ወይም ደግሞ ሰው እርቃኑን ቢሄድ የኃጢአት ምሳሌ መሆኑን ለማስተማር ነው እንጂ እግዚአብሔር ፍየል ላይ ፈርዶባት አይደለም። እንደዛ ካልን ደግሞ ተፈርዶባቸው ነው ካልን ደግሞ በግ ታዲያ ለምን እንደዛ እሺ እያለች ለመታረድ መገስገስ አስፈልጋት? ስለዚህ የእግዚአብሔርን ስራ እኛ በፍጥረቱ ላይ ገብተን እኛ ራሳችን ጥያቄ እያመጣን መመራመር ወደ ድካምና ወደ ስንፍና ያመጣል ማለት ነው። እና አዛኝ ቂቤ አንጓች መሆን የለብንም። የምናዝን መስለን ዲያብሎስ ነው አዛኝ መስሎ ሰው ልጆችን የሚያጠፋ። እናም ጥያቄዎቻችን ከየት እንደመጡ መመርመር ያስፈልጋል ማለት ነው። እና ምናልባት አትጠይቁ ያልኩ እንዳይመስላችሁ የማናውቀውን ነገር ለመማር መጠየቅ አስፈላጊ ነው። እዚህ ጋር ግን አምስቱ ውሾች ከዚያች ሀገር ወጥተው ይሄዳሉ ያለው እነዚህ አምስቱ ውሾች የሚባሉት መጀመሪያ ውሾች ተብሎ የተሰየሙት ለምንድን ነው? ውሾች በመጀመሪያ አይታችሁ ከሆነ አብረው አይበሉም። ውሾች ሁሌ እየተጣሉ ነው የሚበሉት። አጠገብ ላጠገብ ብታደርጓቸው ውሾች በተፈጥሮ እግዚአብሔር ለማስተማር ያስቀመጠልንን ፍጥረቶች ናቸው እነዚህ። ስለዚህ አምስቱ ውሾች ይላቸዋል። የመጀመሪያው ስራዬን የሚያደርጉ፣ እንግዲህ ስራዬን የሚያደርጉ ሰዎች ታውቃላችሁ። እንግዲህ እነዚህ የተለያየ ጥንቆላ የሚያደርጉ በሌላ አባባል ጠንቋዮች ናቸው ማለት ነው። አንዳንዶቹ አዋቂ ነን ብለው ነው በእውቀት ደረጃ ነው የሚወስዱት ከእግዚአብሔር በታች እያሉ፣ እንደውም በክህነት ደረጃ ያሉ ሰዎች፣ በድቁንና ያሉ ሰዎች ደብተራ ተብለው ያው ለቤተ ክርስቲያን ሊቃውንት ተብለው ነገር ግን የሰይጣንን ስራ የሚሰሩ ሰዎች አሉ። ስራዬን የሚያደርጉ ይላቸዋል። ሺህ ጊዜ ለምን ጵጵስና ደረጃ ማዕረግ አይደርሱም? ለእግዚአብሔር ፊት ጸያፍ ስራ ነው። አምስቱ ውሾች ተብለዋል። ከአምስቱ ውሾች ስራዬን የሚያደርጉ፣ ስራዬን የሚያደርጉ ብቻ ሳይሆን ደግሞ ስራዬን የሚያደርጉትን ሰዎች እነሱን መከተል ራሱ ከእነሱ ጋር ህብረት ስለምትካፈል ያለው አንድ ሰው ከጣዖትና ከታቦት ጋር ሊካፈል አይችልም። ሐዋርያው ቅዱስ ጳውሎስ ግልጽ አድርጎ አስቀምጦታል። ከጣዖትም ማዕድ ከታቦትም ማዕድ መመገብ አይቻልም። ወይ የብርሃን ነህ ወይ የጨለማ ነህ፣ ለሁለት ጌቶች መገዛት አይቻልም። ወይ የሰይጣን ነህ ወይ ሰይጣን ነህ፣ ወይ ዲያብሎስ ነህ ወይ የእግዚአብሔር ነህ፣ ወይ የመንግስተ ሰማያት ልጅ ነህ ወይም ደግሞ የሲኦል ልጅ ነህ ማለት ነው። ከሁለት አንድ ነው። መሀል ላይ የሚንጠለጠል ነገር በፍጹም የለም። ሁለት ነገር ነው የተፈጠረው። ስለዚህ ከአምስቱ ውሾች አንዱ ስራዬን የሚያደርጉ እነዚህ ቅጠል እየበጠሱ ወይም ደግሞ የተለያየ ነገር እያደረጉ የሰው ልጆችን የሚያበላሹ ለራሳቸውም ለጥቅም ምድራዊ ጥቅም ቢሆን መልካም አይደለ፣ ከእግዚአብሔር በታች አይደለም እያሉ የሚጠቀሙ ሰዎች አሉ። ከታች እስከ ላይ ድረስ ብዙ አይነት ሰዎች አሉ። እዛ ውስጥ ዝርዝሩ እናንተ ታውቁታላችሁ፣ ምንም አስፈላጊ አይደለም። ዞሮ ዞሮ የጠንቋይ ስራ መሆኑ ግልጽ ነው ማለት ነው። ከዚያም ሁለተኛው ሴሰኞች ይላል። ሴሰኞች የሚባሉ እንግዲህ ለምሳሌ በትዳር ህይወት ማየት እንችላለን። አንዳንድ ሰው አልጠግባይ ማለት ነው። ሴሰኝነት ታላቅ ኃጢአት ነው። ከውሾቹ ይመድብሃል ማለት ነው። ከአምስቱ ውሾች ትመደባለህ። ትዳር እያለው ሌላ ትዳር የሚፈልግ ሴሰኛ አመንዝራ ይባላል። ሴሰኞች በሌላ አባባል ደግሞ ዝሙትን የሚወድ አልጠግባይ፣ በሌላ አባባል ይህንን ስራ የሚሰራ የዲያብሎስን ፈረስ መሆኑ ግልጽ ነው። ምክንያቱም በሌላ ጊዜ ተምረናል። ኃጢአትን የሚስማማው ኃጢአትን የሚወድ ዲያብሎስ ብቻ ነው። ኃጢአትን የሚያደርግ ሁሉ ከዲያብሎስ ነው ይላል፣ ከክፉ ነው ይላል።
ጽድቅን የሚያደርግ ደግሞ የጽድቅ ሰው የፀሐይ ጽድቅ የኢየሱስ ክርስቶስ ባለሟል ነው። ስለዚህ እዚህ ላይ ሴሰኛ ስትሆን የዲያብሎስ ፈረስ መሆንህን ማሰብ ያስፈልጋል ማለት ነው። እና እግዚአብሔር ከዚህ እንዲያወጣን ግን እነዚህ የተባሉትን እንደ በግ እግዚአብሔር እንዳዘዘው በጎቼ ድምፄን ይሰማሉ ማለት ቃለ እግዚአብሔርን ይሰማሉ። ርዕሳችን ቃል የሚለው ነው አይደለም? ቃል የማን ቃል ነው? የእግዚአብሔር ቃል ነው። ይህ ቃል የሚነገረው በእኔ አንደበት ቢነገርም የተጻፈው አባታችንና የእግዚአብሔር ባለሟል የጌታችን ኢየሱስ ክርስቶስ ወንጌልን የጻፈው ቅዱስ ዮሐንስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ እዛ ላይ ነው ያለነው አርዕስታችን። እንግዲህ 7 ክፍልን ተምረናል። ይሄ 8ኛው ክፍል ነው ማለት ነው። በራእይ ዮሐንስ ላይ ያለውን ስለ አምስቱ ውሾች ለምን አመጣሁኝ? ማህበራችን ማህበረ ቅዱስ ቁርባን ነው። የቆረብንም እንዴት አድርገን ጸንተን እስከ መጨረሻው እየታገልን ሰይፍን ታጥቀን መንግስተ ሰማያትን እንዴት አድርገን እንወርሳለን። ያልቆረብን ደግሞ ዕለት ዕለት እየተጋን ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖረን ማለት ነው። በደጆቿም ወደ ከተማይቱ ወደዚያች ቅድስት ከተማ ወደ ኢየሩሳሌም ሰማያዊት ለመግባት ልብሳችንን እንድናጥብ ያስፈልጋል። ልብሳችንን አጥበን ከዚያ እንካችሁ ካለ ከክርስቶስ ከአምላካችን ከሰጠን ታላቅ እራት ከሱ እንድንበላ ነው፣ ከሱ እንድንጠጣ ነው። ራእይ ዮሐንስ ምዕራፍ 22 ቁጥር 14። እንግዲህ ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስለዚህ ቃሉን እኛም እንደ በግ እሺ ብለን ነው መቀበል ያለብን እንጂ ጥያቄና መልስ እያመጣን ዘመናችንን አንፈጅም ማለት ነው። የድሮ ዘመን ሰዎች እንደዚህ እንደኛ አልተማሩም፣ አልተመራመሩም። የተመራመሩ አልነበሩም ማለት አይደለም። ቢመራመሩም ልቦናቸው እግዚአብሔርን ገዢ አድርገው ልቦናቸው ውስጥ እግዚአብሔርን አስገብተው ነው የሚመራመሩት። ለምን? በመንፈስ ቅዱስ ነው ሁሉ ነገር የሚመረመረው ብለው ስለሚያምኑ ደግሞ እሺ ብለው በመታዘዝ ነው። ምክንያቱም ክርስቶስ ራሱ አምላክ ሲሆን የመጀመሪያው አዳም መሬታዊው ሰው ባለመታዘዙ በምድር ላይ የመጣው ይህ ኃጢአት በሁላችን ላይ እንደተዘራ ይታያል። ይህንን ደግሞ ለማስተካከል አዲስ ቃል ኪዳን፣ አዲስ ኪዳን ከኛ ጋር እግዚአብሔር ቃል ሊገባ ስለፈለገ በገባለት በትንቢቱ መሰረት ጌታችን ደግሞ ሁለተኛው አዳም ይባላል። መንፈሳዊው ሰማያዊው ሰው ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ከዚህ በፊትም ተምረናል። ይህ የሚሞተው ሰውነታችሁ የማይሞተውን መልበስ አለበት ነው። አለበለዛ ይህ ስጋና ደም የለበሳችሁት ስጋዊና ደማዊ የሆነው ሰውነታችሁ መንግሥተ ሰማያትን አይወርስም። መውረስ የምትችሉት ግን የበጎች በር እኔ ነኝ አይደል ያለው የዮሐንስ ወንጌል ምዕራፍ 10፣ የበጎች በር እኔ ነኝ በእኔ የሚገባ ሲል በንስሐ ታጥቦ በቅዱስ ቁርባን ታትሞ ቅዱስ ሥጋውን በልቶ ቅዱስ ደሙን ጠጥቶ መንግሥተ ሰማያት ይገባል። እኔን ከለበሳችሁኝ ሰማያዊውን ሰው ሁለተኛውን መንፈሳዊውን ሰው ስትለብሱት ያን ጊዜ መንግሥተ ሰማያት መግባት ትችላላችሁ። ካልሆነ ግን አትገቡም ነው። የማትገቡ ከሆነ ደግሞ ከስራዬን ከሚያደርጉና ከሴሰኞቹ ጋር ትቆጠራላችሁ። ስለዚህ አምስቱ ውሾች ከዚያች ከተማ ወጥተው ይሄዳሉ። እግዚአብሔር ይጠብቀን። ሶስተኛው ነፍሰ ገዳዮች ይላል። እንግዲህ ነፍሰ ገዳይ ሲባል ለምሳሌ በዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ጀምረን ብናነበው ጌታችን እያስተማረ በነበረበት ሰዓት ብዙዎች ፈሪሳውያን ብዙ ጊዜ ከጌታችን ጋር ተቃውሞ ተቃራኒ ሆነው የሚቆሙት የሚጠይቁት ጥያቄ ብዙ ጊዜ ሊገባቸው ያልቻለ ፍጥረቶች ሲሆኑ ምንድን ያላቸው? እናንተ አባታችሁ ዲያብሎስ ነው አላቸው። ለምን? ቃሉን ስለማይሰሙ ነው። ወደ አርዕስታችን ስንመለስ በመጀመሪያ ቃል ነበረ። ቃል መጀመሪያ ሊሰማ የሚገባው ቃል ቃለ እግዚአብሔር ነው።
የእግዚአብሔር ቃል መጀመሪያ በልቦናችን ውስጥ ማደር አለበት። ስላልሰሙት ቢነግራቸው ጥያቄ እየጠየቁ እየጠየቁ ሰው ማድከም ስራቸው ነው። መጨረሻ ላይ ድምፄን የማትሰሙት ቃሌን የማትሰሙት እናንተ የአባታችሁን ግብር ታደርጋላችሁ አላቸው። የማትሰሙት ከበጎቼ ስላልሆናችሁ ነው። እናንተ ቃሌን የማትሰሙት አልረዳ ያላችሁ ለምንድን ነው? አባታችሁ ዲያብሎስ ስለሆነ ነው። አባታችሁ ከጥንት ነፍሰ ገዳይ ነበረ፣ ነፍሰ ገዳይ ነው አለው። እንግዲህ ከአምስቱ ውሾች አንዱ ሶስተኛው ስራ ነፍሰ ገዳይነት ነው። ነፍስ መግደልና ስጋ መግደል ይለያያል። ነፍሰ ገዳይ ለምን አለው? ምክንያቱም አዳምና ሔዋን ዕፀ በለሱን ከበሉ በኋላ ሞቱ የሚለው ለዘላለማዊ ሞት ነው የሞቱት እንጂ በስጋ አልነበረም የሞቱት። ምክንያቱም ከዛ በኋላ አዳም እንደሚነገረው በመጽሐፍ ቅዱስ አለ፣ በብሉይ ዘመን የተነገረለት 930 ዓመት ኖሯል አዳም። የሰው ልጅ እግዚአብሔር የሰጠው ሙሉ ቀን ነበረ። ከዛ በኋላ ወደ ክብር ሊያስተላልፈው ነበር። በመሃል ግን ጠላታችን ሁልጊዜም እኛን ክብራችንን ክብር እንዳናገኝ ስለሚታገል በምክንያት አድርጎ አዳምን እንዲወድቅ አድርጎት ከክብሩ አወረደው። ዛሬም ለአዳም ያልተኛ ጠላት የተኛ እንዳይመስላችሁ፣ አልተኛም። እኛም ደግሞ ወደ እግዚአብሔር መንግሥት እንዳንገባ፣ ንስሐ እንዳንገባ፣ እንዳንቆርብ፣ እንዳንሰግድ፣ እንዳንጸልይ ምክንያቶችን ሕይወታችን ውስጥ እየደራረበ እየደራረበ እንቅፋት ሰንሰለት እየሆነ አስቸግሮናል። የእግዚአብሔር ቤተሰቦች፣ ሐዋርያ ቅዱስ ጳውሎስ በቆሮንቶስ መልእክቱ ሁልጊዜ ንቁ ይላል። ነቅታችሁ ተግታችሁ በመንፈስ ጸልዩ ይላል። እግዚአብሔር መንፈስ ነው። እግዚአብሔር ቅዱስ መንፈስ ነው። ሐዋርያ ቅዱስ ጳውሎስ ሲናገር ጌታችን አምላካችን ለብዙዎች ታየ፣ ከእኔ ለቀደሙት በሙሉ ሐዋርያት ታየ አለ። ለነቢያቶችም ለምኑ በመጨረሻ ለእኔ ጭንጋፍ ለሆንኩት ሐዋርያ ለመባል ለማልበቃ ለእኔ ደግሞ ታየኝ አለ። እንግዲህ እግዚአብሔር በፈቀደና በወደደ ለእያንዳንዱ በየአቅሙ መንገድ እግዚአብሔር ይታያል፣ ይገለጻል። ለሁሉም በተለያየ መልኩ በአቅማቸው መሰረት እሱ በፈቀደው፣ ፈቃዱ እሱ ነው፣ ፈጣሪው እሱ ነው፣ የሚያውቅልን እሱ ነው። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ስለዚህ ዲያብሎስ ከመጀመሪያ ነፍሰ ገዳይ ነው፣ ሐሰተኛና የሐሰት አባት ነው አለ። ስለዚህ በምናስብበት ጊዜ፣ ሐሰትን ለመናገር ሐሳብ በሚመጣልን ጊዜ ጥንቃቄ ያስፈልጋል። ይህ ነገር ሐሰት ነው፣ ኧረ መነጋገር የለብኝም፣ እንዲህ ብዬ መዋሸት የለብኝም። አንዳንድ ጊዜ ለጥንቃቄ ብለን የምናደርጋቸው ነገሮች ቢኖሩም ብዙ ጊዜ የእውነተኛ መንገድ እውነት መናገር ሰላም ይሰጣልና ጥንቃቄ ያስፈልጋል። ሐሰተኛ የሐሰት አባት ነው። ከመጀመሪያ ነፍሰ ገዳይ ነበረ። ሐሰትን ሲናገር ከራሱ ይናገራል ነው ያለው። በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 31 32 ጀምረን ብናነበው በደንብ ግልጽ አድርጎ ያስተምረናል። በጎቼ ድምፄን ይሰማሉ ነው ያለው። እናንተ ግን ወግዱ፣ የአባታችሁን ግብር ነው የምታደርጉት፣ አባታችሁ የሚወደውን ነው የምታደርጉት። ስለዚህ እናንተ ከእኔ ወገን ስላልሆናችሁ፣ በጎቼ ስላልሆናችሁ ወግዱ ተባሉ። ስለዚህ እነዚህ ኃጢአትን ከሚሰሩ ከነፍሰ ገዳዮች ናቸው። እንዳውም ጋኔን አለብህ ብለው ድንጋይ አንስተው ሊወግሩት ፈልገው ነበረ በዛን ሰዓት። እስከ መጨረሻው ድረስ ብታነቡት ዮሐንስ ወንጌል ምዕራፍ 8ን በደንብ ግልጽ አድርጎ ይናገራል ማለት ነው፣ ያስተምራል። እግዚአብሔር ይግለጽልን ሁሉንም። ከዛም ጣዖትን የሚያመልኩ ይላል። ጣዖት የሚያመልኩ፣ ጣዖት ማምለክ ምን ማለት ነው? በድሮ ዘመን ጣዖት ማምለክ እንጨት ጠርበው ወይም ድንጋይም ደግሞ ሰርተው ሐውልት አቁመው የሚሰግዱለት ማለት ነው።
እንደገና ደግሞ በዚያን ዘመን የተለያየ አይነት መናፍስት አለ። ጠንቋይ በነገራቸው መሰረት፣ አስማተኞች በሚነግሯቸው መሰረት አንድ ያቆሙትን ነገር የሚያስፈልገውን ነገር በማድረግ ሰይጣንን ይገብሩታል። ግን እነሱ ሰይጣንን ባያዩትም እንኳን ያንን ነገር ካላደረገ እሱ የተለያዩ ምልክቶችን በማድረግ ሰዎችን ያስፈራራል፣ ነገሮችን እንዲያደርጉለት ያደርጋል። ስለዚህ ጣዖት ማምለክ ይባላል። ጣዖት በሀገራችንም አለ። ለምሳሌ ጨሌ፣ አቴቴ ምናምን እያሉ የሚደረድሩት ነገር አለ። አንዳንድ ጊዜም ደግሞ የቤት መልአክ እያሉ ቤት ውስጥ ምግብ እያስቀመጡ ሲመጣ ይበላል ይላሉ። እሱ ግን ያው በስውር ነው የሚበላው። ማለት ያው ምግቡ እንዳለን ያለው ግን ዞሮ ዞሮ ለሱ እሱ ስለማይታይ ግን እነሱ ምልክት እያደረገ እንደሚያጠቃቸው ግልጽ ነበር ማለት ነው። ጣዖት ማምለክ በዛ መልኩ ቢገለጽም ሌላው በዚህ ዘመን ግን ጣዖት ማምለክ ማለት ጴጥሮስ እንደተናገረው፣ ሐዋርያ ቅዱስ ጴጥሮስ እንደተናገረው ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው። እንደሚያገሳ አንበሳ ይዞራል ሲል እንዴት ነው? ሁል ጊዜ ጥበብ ይፈልጋል። የሰው ልጆች ቤት በኩል አድርጎ ማጥቃት እንዳለበት ይዞራል ማለት ነው። በዚህ ዘመን ጣዖት ያደረገው የራሳችንን ሰውነት ነው። እንዴት ብትሉ ለምሳሌ አንዳንድ ሰው ራሱን ለማዘጋጀት በጣም ከምንም በላይ ጊዜን ይፈጃል። ራሱን ለማዘጋጀት ለምሳሌ በቀን ውስጥ በጣም ብዙ ጊዜ መስታወት በማየት 10 ጊዜ ፊቱን እያየ ፎቶግራፎችን በመነሳት ፎቶግራፎቹን ከምንም በላይ ራሱ እያደነቀ አላምርም ወይ እያለ እንትን እንዲያደርግ ይገፋፋዋል። ቅጥ ያጣ ማለት ነው። ፎቶግራፍ አትነሱ ማለት ላይሆን ይችላል። ይሄ ነገር ግን በደንብ ካስተዋላችሁት ፎቶግራፍ ማለት መጥፎ ነው፣ ኃጢአት ነው እያልኩ አይደለም። ግን በደንብ አስተውሉት። የእሱ ሲሆንና እኛ ለጉዳያችንና ለምክንያት የምናደርገው ፎቶግራፍ ሌላ ነው። ከዚያም በጣም ከህሊና የወጣ ራስህን 10 ጊዜ እንዴት አድርገህ መከባከብ እንዳለብህ የሚመክር ሀሳብ ነው። ሳታውቀው የራስህን ስጋ ሌላ አካል አስመስሎ አንተ ተመልካች የራስህን ፎቶ ወይም ደግሞ የራስህን መልክና ገጽ በተለያየ መልኩ እንድታስተውለውና እንዴት አድርገህ የተሻለ ማድረግ እንዳለብህ የተለያየ ነገር መልክህን የምታሳምርበትና ወይም ሰውነትን የምታስተካክልበት መንገዶች መንገር ማለት ነው በህሊና ውስጥ። ከዛ ስለ ራስህ አብዝተህ መጨነቅ፣ ይህ ስለ ስጋዊ ማለት ነው። ምክንያቱም ሐዋርያ ቅዱስ ጳውሎስ ስለ ስጋ ማሰብ ሞት ነው ካለ እኛ ሰው ከመጠን ያለፈ ነገር ሲያደርግ ህሊናውን መጠበቅ አለበት። ጣዖት ያደርግሃል ሳትወድ በግድ ማለት ነው። እና ጣዖት ማምለክ በዚህ ዘመን መንገዶቹ የተለያዩ ናቸው። ለምሳሌ አንዳንድ ሰው ወይ የሲጃራ ሱስ ይኖርበታል፣ ወይ የቡናም ሱስ ይኖርበታል። አንዳንዴ ደግሞ የሻይም የመጠጥም ሱስ ያለበት ሰው ይኖራል። የተለያየ አንዳንዱም ደግሞ ህይወቱን ሙሉ በቃ ዝሙት ካላደረገ የሚኖር አይመስለውም። እንደዚህ እንደዚህ አይነት ችግሮች አሉና ሰውነትህን እሱ እንደ ጣዖት አድርጎ እንድታመልከው ያደርጋል። የሚያስፈልግህን ነገር በሙሉ ማድረግ እንዳለብህ ያሳምንሃል። የሚያስፈልግ የሚባለው ደግሞ አሁን ቃሉን እንዲረዳ ምንድን ነው የሚያስፈልገኝ? የሚያስፈልግ የሚመስል ግን ለህይወታችን ጉዳት ያለውን ነገሮች፣ መልካም የሚመስል ግን ውጤቱን ስናየው ጉዳት የሚያመጣ፣ እንደገና ደግሞ ከጽድቅ የሚለይ፣ ያ ራሱን የቻለ ጣዖት ይባላል። በዚህ ዘመን ቴሌቪዥን ጣዖት ነው። ቴሌቪዥን ጣዖት ነው እንዲህ ማየት ልንል እንችላለን። ግን አንዳንድ ቤት በደንብ እስኪያስተውሉ ቴሌቪዥኑን የሚያየው ሰው የለም፣ ግን መከፈት አለበት። በቃ ዝም ብሎ መከፈት አለበት። በቃ መከፈት አለ፣ ይከፈት፣ ምንም ችግር የለውም። ማንም አየውም አላየውም መከፈት አለበት። በቃ ለምን ለምን ብለን ማሰብ አለብን። ስለዚህ ሳንወድ አንዳንድ ተከታታይ የሆኑ ፊልሞችን በማየት ሕሊናችን እዛ ላይ እንዲያተኩር ይሆንና ሳንወድ በግድ ያ ለእኛ ጣዖት ይሆንብናል። እና ልክ አሁን እግዚአብሔርን እስኪ እንደዛ እንከታተለው፣ እስኪ ልክ እንደው ቴሌቪዥኑን እናስበውና እግዚአብሔርን የዚያን ያህል እየተከታተልን እንወደዋለን፣ እሱ ማግኘት እንፈልጋለን፣ እንጸልያለን፣ እንሰግዳለን፣ ወደ እሱ ወደ እሱ እንላለን አንልም። ለምን? ያ ቴሌቪዥኑ ራሱን የቻለ የጣዖት መንገድ ሆኗልና። ብዙ ጊዜ የዚህ ምድር ጥበብ ወደ የአጋንንት መሆኑ ግልጽ መሆኑ የሚያስረዳን በምንድን ነው? ብዙ ጊዜ እዛ ላይ ጊዜያችን እንድናጠፋ ይገፋፋል ማለት ነው እንጂ ለምሳሌ ቴሌቪዥን አንጠቀም፣ ኮምፒውተር አንጠቀም እያልኩኝ አይደለም ማለት ነው፣ ግልጽ እንዲሆንልን። ስለዚህ አልፎ ተርፎ ሰውነታችን ለሱ ለጠላት የሚታዘዝ ሆኖ ኃጢአትን እንድንሰራና የኃጢአትን መንገድ ወይም ደግሞ ጊዜያችንን በከንቱ እንድናባክን ያደርጋል ማለት ነው። ስለዚህ ጣዖት ይባላል። ይሄን ራሱ የቻለ ጣዖትን የሚያመልኩ የሐሰትን ስራ ደግሞ የሚወዱ ይላል። እንግዲህ ሐሰት ቅድምም እንደነገርኳችሁ ሆኗል እና አሁን ይሄ ሁሉንም በአጭር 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 ነው የገለጽኩት ማለት ነው። ትምህርቱም ረጅም እንዳይሆንባችሁ እና እንዲህ በጉጉት ሰምተነው በሚቀጥለው እንድንማርበት ማለት ነው። እና እነዚህ አምስቱ ውሾች ግን እንዴት በኩል በምን በኩል ይገባሉ? እንዴት ሊገቡ ይችላሉ? እንዲህ እንዲህ አይነት ነገሮች በየትኛው መንገድ ይገባሉ ብንል አምስቱ የስሜት ህዋሳቶች አሉን። አምስቱ የስሜት ህዋሳቶች በደረጃ በደረጃ ብንቆጥራቸው ለመጀመሪያው ዓይን ነው። ብዙ ጊዜ ዓይን ነው ትልቅ ትኩረት የሚሰጠው። ምክንያቱም የማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይም የሰውነትህ መብራት ዓይን ናት ይላል። ለሰውነታችን መብራት ናት። ዓይንህ በሽተኛ ቢሆን፣ ዓይንህ ቢታመም ግን ሁለንተናህ ይጨልማል ይላል። ስለዚህ ማየት ራሱ ከዛ የሚጀምር ነው። አምስቱ ውሾች የሚገቡበት መንገድ ዓይን በማየት ማለት ነው። ጆሮ በመስማት፣ ሁለተኛ ደረጃ የያዘው ደግሞ ጆሮ ነው። በሶስተኛ ደረጃ አፍንጫ፣ ያው ማሽተት ማለት ነው። አራተኛ ደረጃ ደግሞ ምላስ በመቅመስ፣ በመናገር በተለያየ ይሆናል፣ አንደበት የሚናገረውን በሙሉ ማለት ነው። መጨረሻ ላይ ይህን ሁሉ ከተፈጸመ በኋላ ወደ ተግባር የሚወስደው እጅና እግር የተለያየ ወዘተ አካላችን ማለት ነው። በሌላ አባባል አምስቱ ውሾች የሚገቡበት መንገድ እነዚህ አምስት ናቸው። አባቶቻችንም በሃይማኖት ሲያስተምሩን አምስቱ አዕማደ ምስጢር ያላቸው፣ አዕማድ ያላቸው ምሰሶዎች ናቸው። ለሰውነታችን ውድቀትም ቢሆን ድህነት እነዚህ መሰረታዊ የሰውነታችን ክፍል ናቸው። መጽሐፈ ሲራክ ላይም እንደዚህ ግልጽ አድርጎ ያስተምራል። የሰው ልጆች እነዚህ አምስቱ የስሜት ሕዋሳቶች አሉት ይላል። በዚህ መልኩ ሰዎች ሕይወታቸውን መገንባት ይችላሉ። ሕይወታቸውም የሚፈርስበት መንገድ ይሄ ነው ማለት ነው። ስለዚህ ሰው የሚያየውን ነገር መጠበቅ አለበት። የሚሰማውን ነገር መጠበቅ አለበት። የማያስፈልግህ ለሕይወትህ ጉድፈት የሚያመጣ ነገር መስማት የለብህም፣ ማየትም የለብህም። እንደዚሁም ማሽተት ምንድን ነው እስኪ ብሎ እዛ ላይ አተኩሮ አፍንጫህን ወይም ደግሞ ለምሳሌ ወደ ዝሙት መንገድ የሚመራ የተለያየ ነገሮች ሊኖሩ ይችላሉ። ምናልባት በአጭሩ ነው የምናገር ያለሁት፣ ብንዘረዝረው ብዙ ነገር ሊኖር ይችላል። ምላስም በመናገርም በመቅመስም እስኪ ልቅመሰው፣ እስኪ ልየው እና ልሞክረው በሚለው መንገድ፣ እናም ደግሞ መናገር ደግሞ ከሁሉም በላይ የከፋው ማለት ነው። እጅ ደግሞ እንግዲህ እነዚህ ሁሉ ከወሰኑ በኋላ ነው እጅ ስራውን የሚያደርገው። ሳታይ እጅህ አያነሳም፣ ሳትሰማ እጅህ አይንቀሳቀስም፣ ሳታሸት እንትን አትልም። በማሽተትህ ሽታውን ደስ ብሎ ወደ መቅመስ ልታስብ ትችላለህ። ሳትቀምስ ጣዕሙን አታውቀውም። እና የምትናገረውም በዛ መልኩ ማለት ነው። መጨረሻ ላይ ወደ ተግባር ታመጣዋለህ። እነዚህ አምስቱ ውሾች በዚህ መልኩ ሊገቡ ስለሚችሉ ዓይኖቻችንን፣ ጆሮቻችንን፣ አፍንጫዎቻችንን፣ ምላሶቻችንን፣ እጆቻችንን ደግሞ የጽድቅ ዕቃ፣ የጽድቅ የጦር ዕቃ ልናደርጋቸው ይገባል። በሌላ አባባል የእግዚአብሔር እርሻ፣ የእግዚአብሔር ቤተ መቅደስ መሆን ይጠበቅብናል።
እንደዛ ከሆንን እነዚህ አምስቱ ውሾች ሳይሆኑ እግዚአብሔር የሚወዳቸው አዕማደ ምስጢር ተብለን የተማርነውን በሕይወታችን መሰረታዊ ቤታችንን ሰርተን ቤቱ በአለት ላይ የተሰራ ቤት ለዘላለም አይፈርስም። ዝናብም ቢመጣ ንፋስም ቢመጣ አውሎ ንፋስ ቢያናውጸው ምንም አይነት ፈተና ይመጣበት ይህ ሰው አይናወጽም። ምክንያቱም ቤቱ የታነጸው በእነዚህ በአዕማደ ምስጢሩ በአምስቱ አዕማደ ምስጢር ነው ማለት ነው። ትምህርቶቹ እናውቃቸዋለን፣ ብዙ ጊዜ መደጋገም እንዳይሆን ማለት ነውና እንግዲህ እግዚአብሔር ይጠብቀን። የእግዚአብሔር ቃል ነው። ልንጠብቀው፣ ቃሉን ልንጠብቅ፣ ልናከብር፣ ልንፈጽመው ይገባናልና እግዚአብሔር ያበርታን። የእግዚአብሔር ቤተሰቦች ለዛሬ የተማርነው እስከዚህ ድረስ እግዚአብሔር የመከረን ያስተማረን ስሙ ለዘላለም የተመሰገነ ይሁን። ቀሪውን ጊዜ እግዚአብሔር በቸርነቱ በምሕረቱ ጎዳና ይምራን። በማወቅ በድፍረት ባለማወቅ በስተት የሰራነውን በደልና ኃጢአት ይቅር ይበለን። ከሚመጣውን በቸርነቱ ይጠብቀን። የእግዚአብሔር ቤተሰቦች የድንግል ማርያም የአስራት ልጆች የሰማነውን በልቦናችን ያሳድርብን። እንድናፈራ ኃይልን ቅዱሱን መንፈስ አድርጎ እግዚአብሔር ይደግፈን። እመብርሃን ጥላ ከለላ ትሁነን። የእግዚአብሔር ቤተሰቦች ስንናገር የገደፍነው ካለ እግዚአብሔር በቅዱሳን አፈ መላእክቱ አድርጎ ያርምልን። የእግዚአብሔር ቤተሰቦች እንግዲህ አሁንም ሁል ጊዜ እንደምላችሁ ልባም ሰው ጠቢብ ሰው የእግዚአብሔር እርሻ ነው። ሰነፍ ሰው የዲያብሎስ እርሻ ነው። ይህንን በደንብ ልናስተውል ይገባል። ይህ ማለት ቃሉን ሰምታችሁ የእግዚአብሔርን ቃል ሰምታችሁ የእግዚአብሔርን ቃል ሰምተን እንድንፈጽም ነው ማስተላልፈው። እግዚአብሔር ይርዳን ለሁሉም። ለእናንተም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ፣ እኔን እንዳከበራችሁ እግዚአብሔር በምታደርጉት ጸሎት ሁሉ ይስማችሁ። በጸሎታችሁ እኔንም አስቡኝ፣ እንተሳሰብ። እግዚአብሔር ማህበራችንን ይጠብቅልን። ድንግል ማርያም ጥላ ከለላ ትሁነን፣ ዛሬም ዘወትርም ለዘላለሙ አሜን። ሰላም ያገናኘን። ሰላም ሁኑ።